ጤና ይስጥልን። እንዴት ሰነበታችሁ? ውድ የእናቶች ጊዜ ተከታታዮች፣ ፕሮግራማችን ተጀምሯል። አብራችሁን ቆዩ። በዓለማችን ላይ ብዙ ሊዘከሩና አርአያነታቸው ሊቀሰም የሚገባቸው ታዋቂ ሳይሆኑ አዋቂ የሆኑ፣ እናትነት ኩራት፣ እናትነት ክብር የሆነላቸው፣ የተፈጠሩለትን ዓላማ በአግባቡ በመከወን ላይ የሚገኙና ከውነው ያለፉ በርካታ ኢትዮጵያውያን እናቶች አሉ። ሴትነት ውስጥ እናትነት፣ እናትነት ውስጥ ደግሞ ሴትነትን ማየት ምስጢራዊ የተፈጥሮ ስጦታዎች ናቸው። እናት ተፈጥሮ ከለገሰቻት ልጅን ወልዶ ከማሳደግ ባለፈ የቤተሰቦቿን ኑሮን ለማሳካትና ለመምራት ለማስተዳደር በተሰጣት ተፈጥሯዊ ብቃት የሌለውን ፈጥሮ የማቅረብና ከቤቱ አልፎ ለውጭ ሰው የሚበቃ ልግስና በእጇ ጥረት ለሌሎች የምታካፍለው ነገር አላት። እነዚህንና ሌሎች መሰል ተግባሯ የሆነው እናት እንዴት ትመስገን? እንዴትስ ትከበር? ውዳሴ ሙገሳ የሚገባት እናት በአደባባይ ልትመሰገን ይገባል በሚል የእናቶች የምስጋናና የእውቅና ስነ ስርዓት በቅርቡ ተካሂዶ ነበር። የካቲት 24 ቀን 2014 ዓ.ም በግሮቭ ጋርደን ወክ በተዘጋጀ ዓመታዊ የእናቶች የምስጋና ቀን የብጡል ሆቴልና ቱሪዝም አማካሪ ድርጅት ለሁለተኛ ጊዜ እናቶችን አመስግኗል። በዝግጅቱ ላይ የአዲስ አበባ ከተማ አስተዳደር ባህል ኪነጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳውን ጨምሮ ጥሪ የተደረገላቸው እንግዶች ተገኝተዋል።
ይህንን ዝግጅት የሚያዘጋጀው ብጡል ሆቴልና ቱሪዝም አማካሪ ነው። የዛ ድርጅት መስራችና ባለቤት ስራ አስኪያጅም ነኝ እና እኔ የሆቴል ባለሙያ ነኝ። የሆቴል ሙያ ደግሞ በአብዛኛው manpower ሴቶችና ወጣቶች ስለሆኑ ብዙ ጊዜ የሴቶችን ችግር አያለው፣ የሴቶችን ልፋት አያለው እና ከዛ በመነሳት እናቶች ሴቶች መመስገን አለባቸው የሚለውን ዓላማ ይዤ ይህን ፕሮግራም በመቅረጽ ለሁለተኛ ጊዜ ዘንድሮ ልናደርግ ነው። ማለት ይሄ ሀሳብ እንዳልኩ ብዙ ጊዜ የቆየ ነው። ለምን ሴቶች በጣም ብዙ ችግር ያጋጥማቸዋል። ሁልጊዜ ውጣ ውረድ አለባቸው። በትልቅ ደረጃ እንኳን ቢወጡ ቦታ ቢያገኙ ሊሰሩ እድል ቢሰጣቸው እንኳን 100% እንዲሰሩ አይሆንም፣ አናየውም። ምክንያቱም ብዙ መሰናክሎች አሉባቸው እና ያ ነገር ሁልጊዜ ያሳስበኛል። እና ብዙ ጊዜ ሴቶች ሲወጡ ታያለህ። ከዛ በኋላ ብዙ ውጤቱ ላይ ስማቸው አይነሳም፣ ምስጋና የለም ከሰሩም በኋላ እና ሲቸግራቸው ወደ ጎን ያፈገፍጋሉ። ይሄ ነገር ለምን ይሆናል የሚል እምነት አለኝ እኔ እና ሁላችንም አስተዋጽኦ ልናደርግ ይገባል። እናቶች ሁልጊዜ መመስገን መቻል አለባቸው፣ ጥሩ ከሰሩ ማለት ነው። ካልሰሩ አይገባቸውም። እንደዛ የሚል አላማ ነበር።
በክብረ በዓሉ ላይ በክብር እንግድነት የተገኙት ዶክተር ሂሩት ካሳው በቅርቡ የተከበረውን 126ኛውን የአድዋ ድል በዓል አስታከው የሴቶችን ተሳትፎ በሰፊው አንስተዋል። በሀገርና በቤተሰብ ላይ የእናትነት ሚናንም አጉልተው በማሳየት እናት መሆንን አወድሰዋል።
እናቶችን ስናስብ እናትን መግለጽ በጣም ከባድ ይመስለኛል። ሁሉም እናትን የሚገልጽበት መንገድ እጅግ በጣም ሰፊ ነው። በተለያየ መንገድ እንገልጻቸዋለን። ሆኖም ግን እኔ እናት ሀገር ነች የሚለው በደንብ ይገልጻታል ብዬ አስባለሁ። እናት ሀገር ነች ስል ሀገር ጸባይ የሌለውንም ጸባይ ያለውንም ሰነፉንም ጀግናውንም ሁሉንም ተሸክማ እንደ ጸባዩ ዘመን አሻግራ ሌላ አንድ ትውልድ ወደ ሌላ ትውልድ እንዲሻገር የምታደርግ ነች ሀገር። እናትም በዚህ መንገድ የምትገለጽ ነች። አራት ልጅ ቢኖራት አራቱ ልጅ ተመሳሳይ ባህሪ የላቸውም። አራቱንም ልጅ እንደ ባህሪያቸው፣ እንደ ፍላጎታቸው፣ እንደየ አቅማቸው እንደየ አቅማቸው፣ ስራም ስትሰጥ እንደየ አቅማቸው፣ ምግብም ስትሰጥ እንደየ ፍላጎታቸው እንደየ አቅማቸው አሳድጋ ለሀገር የምታቀርብ፣ ሀገርን የሚረከብ ዜጋ የምታቀርብ። ሀገርና እናት በጣም የማይነጣጠሉ የአንድ ሳንቲም ገጽታዎች ናቸው።
በፕሮግራሙ ላይ የነበረው ሌላኛው መርሃ ግብር በሕይወት የሌሉ ነገር ግን አኩሪ ገድል የሰሩ እናቶችን ታሪክ እያነሱ ማወደስ ነበር። አንጸባራቂ ታሪካቸውም ከመድረክ ላይ ተወስቷል።
ይቺ ሀገር መከረኛ ነች። በእውነት በጣም ታሳዝናለች። ሀገር ባይኖር እኮ እኛ የለንም። ትናንትና ሞተው አጥንታቸውን ከስክሰው ደማቸውን አፍስሰው እግራቸውን እሾክ እየወጋቸው ድንጋይ መሬት እየላጠው በየመንገዱ ደማቸው ፈሶ ያቆዩልንን አገር እኛ ተማርን የምንለው መንከባከብ አቅቶ መጠበቅ አቅቶ ይሄው እንደዚህ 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 እያለ የውሃ ላይ ኩበት ሆነናል። በጣም ያሳዝናል። እግዚአብሔር ልቦናችንን ይመልስልን። ዛሬ እናቶች ቀን ስለሆነ እንግዲህ ያው እናቶችን ለመዘከር ነውና ዝግጅቱን ያዘጋጀ ነው። ጥቂት እናቶችን እንድናስታውስ እናቶቻችን ምን ይሰሩ ነበር፣ ምን ተጋድሎ አደረጉ የሚለውን ሀሳብ ለመመለስ አንድ ሶስቱን እገልጽላችኋለሁ። በታሪክ እንደምናውቀው ወይም ብዙ ጊዜ እንደምንሰማው አፄ ቴዎድሮስ ራሳቸውን ለሀገራቸው ሲሉ በሽጉጥ ያጠፉ አባታችን ናቸው። ንጉሳችን ነበሩ፣ ሰብሳቢያችን ነበሩ። ለሀገራቸው የሞቱ ትልቅ ጀግና ናቸው። ቃል የእምነት ዕዳ እንጂ የአባት እናት እኮ አይደለም ብለው ሕይወታቸውን ያሳለፉ ማለት ነው። እሳቸውን በወንድ ስናውቅ በወንድ ስንዘክር ልክ እንደሳቸው የጀግና እጅ አይጨበጥም፣ ጀግና ሴት አትማረክም ብለው በጠላት ጊዜ ጠላት ፋሽስት ያው የማይጨው ጊዜ መጀመሪያ አልቀናንም ነበርና ባላቸውን ገለውባቸው እሳቸውን ሊማርኩ ወደ እሳቸው ሲመጡ አልማረክም አትጠጉኝ ነው ያሉት። የባሌን ገዳዮች ገላለሁ ብለው ብዙዎቹን ገድለው መጨረሻ ላይ በግራም በቀኝም ሲያዩት ተከበዋል። ከዛ በኋላ ወሌንሱ የሚባል ቦታ ላይ ከበባውን አጥበው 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 ሲጠጓቸው ለመጨረሻ ብለው ያስቀመጧት ወገባቸው ላይ የታጠቁት ሽጉጥ ውስጥ አንድ ጥይት ነበረች። እሷን ጥይት ልክ እንደ አባታቸው ልክ እንደተማሩት ሽጉጣቸውን መዘው ያችን ጥይት በጭንቅላታቸው አሳርፈው ሕይወታቸውን ለእናት ሀገራቸው ኢትዮጵያ የሰጡ ሴት እናት ናቸው። ሴት እናት ናቸው። ምንም አልተሰማችሁ? ራሳቸውን ያጠፉትና እኔ በእውነት ሁልጊዜ ሳነበው በጣም ይገርሙኛል። ያን ያክል ድፍረት፣ ያን ያክል እምነት፣ ያን ያክል መስዋዕትነት በሴቶች ይደረግ ነበር።
አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተረሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁን ወገኖች። የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ።
እኔም ማነሳላችሁ ወይዘሮ ልክየለሽ በያንን ነው። እኚህ እናት ጦር ሜዳ ዘምተው ጠላት ባለቤታቸው ከወንዝ ወዲያ ማዶ ወደ እሳቸው ሲመጡ አይቶ በመተኮስ ሲገድልባቸው ሶስቱን የጠላት ወታደሮች ከገደሉ በኋላ ወደ ካምፓቸው በመሄድ ከጓዶቻቸው ጋር በመሆን ባለቤታቸውን ዲማ ገብርኤል የቀበሩ ጀግና እናት ናቸው። አጨብጭቡላቸው። ሌላዋ እናት ወይዘሮ አስካለ ስላሴ መታፈሪያ ናቸው። ወይዘሮ አስካለ ስላሴ መታፈሪያ የጣሊያን ወረራ ሲታወጅ ከባለቤታቸው ጋር ደማቸውን ለማፍሰስ ጫካ ገብተው በሰሜን ሸዋ ውስጥ እየተዘዋወሩ ብዙ ጀብዱ ፈጽመዋል። ቆመው መተኮስ የሚቀናቸው ብርቱ ሴትም ነበሩ። ከዚህ በተጨማሪ የታመሙትንና የቆሰሉትን አርበኞች ያክሙና ይንከባከቡም ነበር። በመጨረሻም ወሌንሱ በተባለ ቦታ ላይ ጦርነት ገጥመው እያሉ ቅድም ወይዘሮ ስንዱ ገልጸውታል። ምጥ መጥቶባቸው የሀገሬን ነፃነት ሳታሳይ አትግደለኝ እያሉ ይማጸኑት የነበሩት ጀግና በድንገተኛ ምጥ ተይዘው ጦር ሜዳ ላይ ሕይወታቸው በወሊድ አልፏል። ለእኚህም ጀግና እናት እስቲ አጨብጭቡላቸው። ሌላዋ እናት ህዝባዊ ሰራዊት ወይንም ሚሊሻ የአገር ሉዓላዊነትንና አንድነትን በማስከበር ውጊያ ከምድር ጦር ጎን በመሰለፍ አያሌ ሴቶች በውጊያ መስመር እንዲገቡና በጀግንነታቸው እንዲታወቁ አጋጣሚ ፈጥሮ በጀግንነታቸው ግንባር ቀደም ሆነው የሚጠቀሱና የላቀ የጦር ሜዳ እየተሸለሙ ጀግና እናት ናቸው። እኚህንም እናት እስኪ አጨብጭቡላቸው። አመሰግናለሁ።
እንዲህ ያለ ያማረ ዝግጅት ተደርጎ እናቶችን ለዋሉት ውለታ ማመስገን፣ ገድላቸውን ማውሳት ለምን አስፈለገ? ባላገሩ ቲቪ የሀሳቡ ወጣኝ የሆኑትን ወይዘሮ ስንዱ ጌታቸውን ጠይቋቸው ነበር። ወይዘሮ ስንዱም በምላሻቸው እንዲህ ብለውናል።
እንግዲህ የዚህ ፕሮጀክት ዓላማ ዋናው ነገር ሁሉ ነገር የሚጀምረው የሚሰራው በፍቅር ነው። እናቶች ደግሞ የፍቅር ምሳሌዎች ናቸው። እናቶችን ብናመሰግን የወደፊቱን ትውልድ በጥሩ መንፈስ እንቀርጸዋለን። ከእናቶች ምስጋና የተነሳ ትውልዱ ብቃት ያዳብራል፣ ምንድነው ተስፋ ይኖረዋል፣ ራሱን ያስተካክላል። እኔም እንደ እናቴ ጥሩ ስራ ሰርቼ ልለፍ ይላል፣ አርአያነት ይኖረዋል። እና ያ ደግሞ በእናትና በልጅ ብቻ አይቀርም። ወደ ጎረቤት ይሄዳል፣ ወደ ማህበረሰብ ይሄዳል፣ ወደ ሀገር፣ ወደ ክፍለ ዓለም ሁሉ ይሄዳልና አርአያ መሆን አለብን። ሁለተኛው ዓላማ ደግሞ እኛ ሴቶች ሴቶችን ማድነቅ መልመድ አለብን። ሴቶች ሴቶችን ማክበር፣ ማድነቅ፣ መደጋገፍ፣ መነጋገር መቻል መልመድ አለብን የሚል ዓላማው ሁለተኛው ነው።
የዝግጅቱ ዋና ሀሳብ እናቶችን ማመስገን መሸለም ነበርና በሜጀር ጀነራል ጥሩዬ አስፋው፣ በዶክተር ሂሩት ካሳውና በወይዘሮ እንግዳይነሽ አማካኝነት የዓመቱ ምርጥ እናቶች ሽልማታቸውን ወስደዋል።
ወታደር መዓዛ ደበበም እንደዚሁ በፖሊስ ሙያ በትራፊክ አስተባባሪነት በሰራዊቱ ሙዚቃና ቲያትር ክፍል በድምፅና በተወዛዋዥነት ለረዥም ጊዜ በማገልገል አርአያ የሆኑ እናት ናቸው። እርሳቸውም እንደዚሁ። እሺ፣ በጣም እናመሰግናለን። ሜጀር ጀኔራል ጥሩዬ አሰፋን እባካችሁ በክብር ተቀበሉልን። በጣም እናመሰግናለን። የመጀመሪያዋ ተሸላሚያችን ወይዘሮ ሳምራዊት መጎስ ናቸው። ወይዘሮ ሳምራዊት መጎስ የመጀመሪያዋ tour operator በሙያው ለረጅም ጊዜ ያገለገሉና በቱሪዝም ሙያ ብዙ ባለሙያዎችን ያፈሩ ለቱሪዝም እድገትም አስተዋጽኦ ያበረከቱ ናቸው። ወይዘሮ ሳምራዊት መጎስ። ቀጣዩዋ ተሸላሚያችን ደግሞ ሲስተር እምነት አለማየሁ ናቸው። ሲስተር እምነት አለማየሁ አዋላጅ ነርስ ሆነው ያገለገሉና በፌስቱላ ሆስፒታል በአስተማሪነትም ጭምር ያገለገሉ እናት ናቸው። ቀጣዩ ተሸላሚያችን ወይዘሮ የዱር ፍሬ ይፍሩ ናቸው። ለሀገራቸው የሰንደቅ ዓላማ ፍቅር ሲሉ በሶማሌ ጦርነት ጊዜ ማለት ነው ሰንደቅ ዓላማቸውን ጠላት እንዳይወስድባቸው በሆዳቸው የጸነሱ አስመስለው ደብቀው እዚህ አዲስ አበባ ድረስ ይዘው መጥተው አስረክበዋል።
ስራ አስኪያጅ ሲሆኑ ሰዎችን ያለ አድሎ ያለ መድሎ በመርዳት ስራቸው ያደረጉ ደግ እናት ናቸው። እባካችን ወደ መድረክ ጋብዙ። ቀጣይ ተሸላሚያችን ወይዘሮ መቅደስ ኃይሌ ይባላሉ። ወይዘሮዋ የአፍሪካ ሴቶች ልማት ድርጅትን በማቋቋም በዳይሬክተርነት እያገለገሉ ያሉ ናቸው። እውነተኛ የአፍሪካ ሴት በመባል ይታወቃሉ። ሴቶች መማር እንዳለባቸው የሚጎተጉቱና የሚረዱ እናት ናቸው። ተወካይ ልከዋል። ተወካያቸውን ወደ መድረክ። ቀጣይ ተሸላሚያችን ጋዜጠኛ ሮማን ተገኝ፣ ወይዘሮ ሮማን ተገኝ ናቸው። በኢትዮጵያ ቴሌቪዥን ለረዥም ጊዜ አገልግለዋል። በዚህም ለብዙ ወጣቶች አርአያ ሆነዋል። በዘርፉ በአመራርነትም እያገለገሉ ይገኛሉ። በባላገሩ ቴሌቪዥን አሁንም ስራ ላይ ነው ያሉት። እርሳቸውም ተሸላሚያችን ናቸው።
ተሸላሚ እናቶችም የተበረከተላቸው ሽልማትና ምስጋና ከመድረኩ ላይ ሲያገኙ ታላቅ ደስታ ይነበብባቸው ነበር። እኛም የተወሰኑትን ምስጋናና ሽልማቱ ምን ስሜት እንደፈጠረባቸው አነጋግረናቸው ነበር።
ሳምራዊት ሞገስ እባላለሁ። ትራቭል ኢትዮጵያ የሚባል አስጎብኚ ድርጅት ስራ አስኪያጅና ባለቤት ነኝ። ትራቭል ኢትዮጵያ የተቋቋመው እንደ ኤሮፓ አቆጣጠር በ1994 ዓ.ም. ነው። እኔ ቀደም ሲል ትራቭል ኢትዮጵያ ከመመስረቴ በፊት በብሔራዊ አስጎብኚ ድርጅት ውስጥ ቱሪዝምን ለ10 ዓመት ሰርቻለሁ። በዛን ሰዓት ያው የቱሪስቱ ቁጥር በጣም ትንሽም ቢሆን በወቅቱ የቱሪዝም ማሰልጠኛ የወጡ አስጎብኚ ሴቶች ነበሩ። የተመረቁት ሴቶች ግን በአስጎብኝነት መስራት አልቻሉም በወቅቱ። ምክንያቱም በዛን ጊዜ የነበረ የንቃተ ሕሊናና አሁን ያለው በጣም የተለየ ነው። እነዚህ ወጣት ሴቶች በአስጎብኝነት ለመስራት ያልቻሉት አንደኛ ከውጪ ሰዎች ጋር በሚታዩበት ጊዜ የሚሰጣቸው ስም፣ ሁለተኛ ስራቸውን እንኳ ጨርሰው ሆቴል በሚያርፉበት ጊዜ በጣም ይረበሹ ነበረ ባደሩበት ክፍል። ስለዚህ በዛን ጊዜ የስራ አስኪያጅ የነበሩት አቶ ዮሐንስ ክፍሌ እና እንዲሁም አቶ ሚሊዮን ወልደ መስቀል ለወጧቸው፣ ወደ ቢሮ ውስጥ እንዲሰሩ አደረጉ። እኔ ትራቭል ኢትዮጵያን ስመሰርት እንግዲህ ከ19 በዛን ጊዜ ከ10 ዓመት በኋላ ስለነበረ የግል ድርጅቶችን መምጣት በመኖሩ በድርጅቴ በጣም የምደሰተው የመጀመሪያው አስጎብኚ የሴት አስጎብኚዎችን በቋሚነት የቀጠርነው እኛ ነን እና ያ ያሳዘነኝ የነበረውን ነገር ተወግዶ በተግባር ሴቶችን ማሰማራት በመቻሌ ዛሬ እኔ በጣም የተደነቅኩት ወይዘሮ ስንዱ ያዘጋጁት ዝግጅት በጣም በጣም ሊበረታታ ሊደነቅ፣ እኔ የማላቃቸውን ብዙ ሴቶች ነው አውጥቶ በጦር ሜዳ ድሮ በጦርነት ጊዜ ይደረግ የነበረው አሁን ደግሞ በህይወት ላይ ያሉ ሴቶችን መዘከር ትልቅ ነገር ነው የተደረገው።
ባቡል ኸይር የበጎ አድራጎት ድርጅት በሴቶች የተመሰረተ የበጎ አድራጎት ድርጅት ነው። አብዛኛው ከዳይሬክተር ጀምሮ ቦርዶች፣ አብዛኛው የስራ ኃላፊዎች ሴቶች ናቸው። ምናልባት ሴቶችን ይገልጻል ብዬ ነው የማስበው ድርጅታችን። በነገራችን ላይ ባቡል ኸይር 1100 አባወራ ነው የሚመግበው። ከስራቸው ደግሞ ልጆች አሉ። በጣም ብዙ ህዝብ ነው በባቡል ኬር የሚረዳው። በዚህ ላይ ደግሞ 80% ሴቶች ናቸው ተረጂዎች። ሴቶች ላይ focus ያደረገ ነው። ስለዚህ የሴቶች ጉዳይ ሁሉ ይመለከተዋል ማለት ነው። እናቶቻቸውን ሳያከብሩ፣ ሳይታዘዙ፣ ለእናታቸው ክብር ሳይሰጡ ምንም አይነት ስኬት እንደማይመጣ ነው በእርግጠኝነት ምነግርሽ። እኔ አንድ ሙስሊም ረሱል ሰለላሁ ዐለይሂ ወሰለም ሱመ ኡምክ ሱመ ኡምክ ሱመ ኡምክ ብለዋል። ደጋግመው እናትህን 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 ነው። አራተኛ ላይ ነው ሱመ አቡክ ያሉት። አራተኛ ላይ ነው ስለ አባትነት እንትን ያሉትና እናታቸውን ካላከበሩ፣ ካልታዘዙ፣ ምንም ያህል ቢለፉ፣ ምንም ያህል ቢማሩ ስኬታማ ይሆናሉ ብዬ አላስብም። ስኬት ከቤት ነው። እውነቴን ነው የምልሽ። እናትሽን ስታስደስቺና ስትተናነሺ ወደ ሁለተኛው step ወደ ጎረቤት መተናነስ ትመጫለሽ። ከዛ ወደ ማህበረሰብ ነው የምትወጪው። ግን እናትሽን ቤት ውስጥ ብዙ ነገር እያደረግሽ ማህበረሰብ ላይ ጥሩ ሆናለሁ ማለት ዘበት ነው። ስለዚህ ቅንነትን መጀመሪያ ለእናታችን እናሳያት፣ ፍቅርን ለእናታችን እናሳያት። በእርግጠኝነት የእናት ዱዓ ትልቅ ደረጃ ነው የሚያደርሳቸው። ስለዚህ ቤተሰብ ላይ ትኩረት አድርጎ ነው የምለው። ወላሂ እኔ እንኳን አልጠበቅኩም እውነት ለመናገር ማለት ነው። እኔ ጋር ብዙ challenge አሳልፈው አሁን ለውጤት የደረሱ እናቶች ይሸለማሉ ብዬ ነው ይዣቸው የመጣሁት። ጥሪውን ተቀብዬ ብዙም እንናወራ ነበረ ከወይዘሮ ስንዱ ጋር። በዚህ አጋጣሚ ወይዘሮ ስንዱን ከልብ አመሰግናለሁኝ። ደስ ብሎኛል በጣም። በዚህ ላይ እንዳየሽው ወታደሮች ነበሩ፣ ብዙ ስራ የሰሩ እናቶች ነበሩ። ከነሱ መካከል ተገኝቼ ይህንን እድል በማግኘቴ በጣም ደስ ብሎኛል። ያው ያላሰብኩትም ስለሆነ ብዙ እንትን እናወራለን፣ ግን ይህን ነገር አላውቅም ነበር።
ስሜ ጠይባ ይማም ይባላል። ምንድነው ዛሬ በዚህ ታላቅ መድረክ ላይ በመገኘቴ በጣም ደስተኛ ነኝ። አንዲት ታላቅ ሴት የእሷን ተወክዬ ነው የመጣሁት። አጋጣሚ ነው። ወይዘሮ መቅደስ ትባላለች። አልተገኘችም። ለእሷ ተወክዬ ነው የተገኘሁት። እሳቸው ብዙ ሴቶችን በማበረታታትና እኛም ሁሉ ለዚያ ያበቁ ታላቅ ሴት ናቸው። በዛ በተመለከተ ነው የተገኘሁት።
አስር አለቃ መዓዛ ደበበ እባላለሁ። እኔ ለልጆቼ እናትም አባትም ሆኜ ነው ያሳደግኳቸው። ልጆቼንም እወዳለሁ። እኔ እንጃ ልጆቼም ለእኔ ያላቸው ፍቅር ቆንጆ ነው። የተደበቁ እናቶች ይወጣሉ። ያረጁ እናቶች፣ የእናቶች ቀን ያረጁ አባቶች ተፈልገው ያንን ክብር ቢሰጥ፣ ያ ቢወልድ ነው ከሀገር የሚጠብቀው። አባት ቢወልድ አይደለም ሀገር የሚጠብቀው ጦር ሜዳ የሚሄደው? እናት ብትወልድ አይደለም ዘር የምታፈራው እናንተን የመሳሰለ? ለእናት ክብር መሰጠቱ በጣም ደስ ይለኛል። ወደፊትም ቢቀጥል ጥሩ ነው። እኚህ ለዛሬ ጥሩ ነገር ያቀረቡንንም እንስት በጣም ላመሰግን እፈልጋለሁ። ኢትዮጵያ ለዘላለም ትኑር።
ሌላው በመድረኩ ላይ አንድ አጋጣሚ ተፈጥሮ ነበር። የወይዘሮ ስንዱ ልጆች አንቺ እናቶችን ስታመሰግኚ አንቺን ማን ያመስግንሽ ብለው እናታቸውን ጀግናችን ነሽ ብለው የወርቅ ስጦታ አበርክተውላቸዋል።
ኧረ ሞራል በጣም እናመሰግናለን። በነገራችን ላይ እዚህ ያያችኋቸው ሶስቱም የወይዘሮ ስንዱ ልጆች ናቸው።
የብጡል ሆቴልና ቱሪዝም አማካሪ ድርጅት ለሁለተኛ ጊዜ እናቶችን ያመሰገንበትን ዝግጅት በአማረ መልኩ ጀምሮ እንዲህ በአማረ መልኩ አጠናቋል። ከማጠናቀቃችን በፊት ግን ወይዘሮ ስንዱን በቀጣይስ ምን አስባችኋል ስንል ጠይቀናቸዋል።
ይህ ለምን አይደረግም የሚል ነው መጀመሪያ አጀማመራችንና ቋሚ የሆነ በተቋም ደረጃ ተቋቁሞ ለወደፊቱ ሞ ኢብራሂምን ታውቀዋለህ? ኬንያ በአፍሪካ ውስጥ ትክክለኛ ጥሩ ስራ የሰሩ ሀገራቸውን ያራመዱ ባለስልጣኖች ወይም ፕሬዚዳንቶች የሚሸልም ነው። እግዚአብሔር ካለ ከተወሰኑ እንትኖች ጋር contact እየፈጠርን የአመቱ እናቶች የአመቷ ምርጥ እናት የሚል የሽልማት መርሃ ግብር ድረስ እስከ መሄድ ነው የምናስበው። ያም በአጭር ጊዜ ላይሆን ይችላል። አሁን ገና ጀማሪዎች ነን። ሁለተኛ ጊዜያችን ነው። ከዚህ በፊት በ2011 ዓመተ ምህረት በግራንድ ኤሊያና ሆቴል 94 እናቶችን አመስግነናል። ከዛ ውስጥ 34ቱ ህይወታቸው ያለፉ ነው። በሀገራችን ባህል መሰረት የህሊና ጸሎት አስደርገን ዘክረናል። 60ዎቹን ደግሞ በአቅማችን እናመሰግናቸዋለን የሚል ሰርቲፊኬት ሰጥተን ሸልመናል። አሁን ለሁለተኛ ጊዜ ነው። ሁሉ ነገር እግዚአብሔር ካልፈቀደ አይሆንምና እንደ እግዚአብሔር ፍቃድ ግን በተቋም ደረጃ እንዲሆን ነው የምንሰራው።